የፈረሰው ቆማ የፈረሰው ቅጥር የአንድነት እልልታ ተሰማ፣ ታደሰ ያረጃቸው ካስማ ተሰማ፣ እልልታ ተሰማ።
ሻሎም ሻሎም፣ የጌታ ጸጋና ሰላም ለሁላችሁ ይሁን። በመላው ዓለም የምትገኙ ኢትዮጵያውያን።
ሰላም ጤና ይስጥልኝ። ዘማሪ ቢንያም መኮንን ነኝ።
ሁላችሁንም በድጋሚ እኔም እንኳን ለኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ምስረታ አንደኛ ዓመት እንኳን አደረሳችሁ እላችኋለሁ።
በተለያዩ ሀገራት ላይ ሆናችሁ ከዚህ አገልግሎት ጋር መቆም እንፈልጋለን፣ እኛም ማገልገል እንፈልጋለን ለምትሉ በተለያዩ ሀገራት ላይ ላላችሁ ለእናንተ ደግሞ እድል አመቻችተናል።
አንዳለ ደመና ብዙ ዝናብ ያለው ክንዳችን ይበርታ፣ ጊዜው የአንድነት ነው። አንዳለ ደመና ብዙ ዝናብ ያለው።
እንግዲህ በመላው ዓለም በተለያየ መልክ በተለያየ ሀገር ተበትናችሁ ያላችሁ ወገኖች በሙሉ እግዚአብሔር በምድራችን ታላቅ እድል ሰጥቶናል። ካውንስል ሁላችንንም የሚያገናኝ የሚያቅፍ ካውንስል በአዋጅ የተቋቋመ ስለሆነ ይሄንኑ አውቀን ዓመታችንን ለማክበር ተነስተናል። በዚህ አንድ ዓመት ጉዟችን ላይ እግዚአብሔር በድንቅ ረድቶናል። ስለዚህ እሱን ለማመስገን፣ ስሙን ከፍ ከፍ ለማድረግ፣ በተጨማሪም ደግሞ ንስሐ በምንገባበት ጉዳይ ንስሐ ለመግባት፣ ከዚህም በላይ ደግሞ የሀገራችንንና ሕዝባችንን ይዘን በእግዚአብሔር ፊት ጸሎት ለማድረግ፣ ለሀገር ሰላም፣ ለአንድነት ለመጸለይ ብዙ እየተሰራ ነው ያለው። ስለዚህ እናንተም የዚህ ታሪካዊ መንፈሳዊ ፕሮግራም አካል እንድትሆኑ ጥሪ ለማስተላለፍ ነው። የ GoFund ተከፍቷል። ይሄ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ስለሆነ ሁላችሁም በዚህ የምትችሉትን ሁሉ በመለገስ ከኛ ጎን እንድትቆሙ፣ እግዚአብሔር በዚች ምድር ላይ ከፍ ብሎ እንዲታይ በአንድነት እንድናመልከው ጥሪ ለማድረግ አስበን ነው። ስለዚህ እግዚአብሔር ይባርካችሁ። እነሆ አብረን እንቆም፣ በአንድነት እግዚአብሔርን እናምልክ፣ በአንድነት ሕዝባችንና ሀገራችንን ይዘን በእግዚአብሔር ፊት እንቁም። የነገስታት ንጉሥ አምላካችን ክብርና ምስጋና ለሱ ብቻ ይሁን። አሜን።
አንዳለ ደመና ብዙ ዝናብ ያለው ክንዳችን ይበርታ፣ ጊዜው የአንድነት።
በመላው ዓለም የምትገኙ የተወደዳችሁ የእግዚአብሔር ቤተሰቦች፣ የአብያተ ክርስቲያን ፍሬዎች፣ የወንጌልና የእግዚአብሔር ቤተ ክርስቲያን ወዳጆች፣ እንግዲህ ይህንን አንደኛ ዓመት ክብረ በዓል ምክንያት በማድረግ የምስጋናና የጸሎት ክብረ በዓል አዘጋጅተናል። መጋቢት 4 በጊዮን ሆቴል ላይ የወጣቶች ፌስቲቫል ተዘጋጅቷል። መጋቢት 5 ደግሞ በአዲስ አበባ ስቴዲየም ላይ በጣም ደማቅ፣ እስከ ዛሬ በምድራችን ላይ ታይቶ በማይታወቅ ሁኔታ ሁሉም ቤተ እምነት ተከታዮች፣ ሁሉም ምእመናን በሚገኙበት፣ የሁሉም አብያተ ክርስቲያናት የሁሉም አጥቢያዎች ተዘግቶ በአንድነትና በጋራ የምናመልክበት ሰፊ መርሃ ግብር ያለው ፕሮግራም ተዘጋጅቷል በአዲስ አበባ ስቴዲየም ላይ። ይህንን ፕሮግራም ለማዘጋጀት እንግዲህ በጣም ሰፊ የሆነ በጀት ይጠይቀናል። ገንዘብ ወጪው በጣም ሰፊ ነው። ይህንንም ብቻ ሳይሆን ደግሞ ለሀገራችን፣ ለምድራችን፣ በተለይም ለተጎዱ ወገኖቻችን ለመድረስ ደግሞ ያዘጋጀነው ስጦታ አለ እየሰበሰብን ያለ ነው። እነሱን ከማበርታት ከማጽናናት አንጻር የተዘጋጀንበት ነገሮች አሉ። ይህንንም ስጦታ እናበረክታለን። ደም ልገሳ እንሰጣለን። በጣም በርካታ የሆኑ ወጣቶች ይህንን እያስተባበሩ ነው ያሉት። በምድራችን ላይ በአንድ event ወይም በአንድ ፕሮግራም ዝግጅት ተደርጎ የማይታወቅ የደም ልገሳ ለማድረግ፣ በአዲስ አበባ የተመዘገበውን ክብረ ወሰን ለመስበር፣ ይህንን በማድረግ የብዙዎችን ሕይወት ለመታደግ በጣም አስበናል። ስለዚህም እንድትጸልዩ እንጋብዛችኋለን። ነገር ግን በዋናነት ወደ እናንተ የመጣሁበት ዋና ምክንያት አንድ ማስታወቂያ ለመናገር ነው። ይህም ማስታወቂያ እንደምትመለከቱት የተከፈተ GoFundMe account አለ። ይህ GoFundMe account የተከፈተ ዋና ምክንያት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተመሰረተበትን ዓላማ ምክንያት በማድረግ የተዘጋጀ የአዲስ የአንደኛ ዓመት ክብረ በዓል አለ። ይህንን ክብረ በዓል በአዲስ አበባ ስቴዲየምና እንዲሁም ደግሞ በጊዮን ሆቴል ላይ ተዘጋጅቷል። ለዚህ የሚያስፈልገው በጣም ሰፊ የሆነ ፕሮግራም ስለተዘጋጀ ከፍተኛ የሆነ ወጪ አለ። ወደ 4 ሚሊዮን ብር የሚጠጋ ወጪ አለው። ከዛም ባለፈ መልኩ ደግሞ እንግዲህ ካውንስሉ አዲስ ከመሆኑ አንጻር ልናቋቁመው፣ በገንዘባችን ልንደግፈው፣ እንኳን ደስ አለን በማለት ደስታችንን በገንዘባችን ልናደርግ ስለሚገባን ይህንን በማስመልከት የተከፈተ GoFundMe account አለ። ሁላችሁም ሌሎችንም share እያደረጋችሁ link ኡን ለሌሎች share በማድረግ አብረው እንዲቆሙ፣ በዚህ ጉዳይ ላይ እጆቻቸውን እንዲዘረጉ፣ እጆቻቸውን በመዘርጋት ከጎናችን እንዲቆሙ እንድታደርጉ ይህን የከበረ ጥሪ እናቀርብላችኋለን። መልካም ጊዜ። ሻሎም።
አንዳለ ደመና ብዙ ዝናብ ያለው፣ ክንዳችን ይበርታ፣ ጊዜው ያንድነት።
ሻሎም ሻሎም። የጌታ ጸጋና ሰላም ለሁላችሁ ይሁን። በመላው ዓለም የምትገኙ ኢትዮጵያውያን፣ በዚህ ቪዲዮ ላይ የማስተላልፈው መልእክቴ ዓመታዊ በዓልን በተመለከተ የካውንስሉ አንደኛ ዓመት የሚከበርበት ጊዜው በፊታችን የሚቀጥለው ወር ላይ እንደሆነ ሁላችሁም ይህን ታውቃላችሁ። በዚህ ፕሮግራም ላይ ደግሞ የተለያዩ የታሰቡ ፕሮግራሞች አሉ። ደም መለገስ፣ የተቸገሩ ሰዎችን የማሰብ፣ በተለያየ አይነት ሁኔታ ውስጥ እርዳታ ለሚያስፈልጋቸው ሰዎች እርዳታ የሚደረግበት፣ እንደገና ደግሞ officially እግዚአብሔርን የምናመሰግንበት፣ ካውንስሉ እንደ እምነት የተቆጠረበትና ሃይማኖት ተብለን የተሰየምንበትን አንደኛ ዓመት የምናከብርበት ነው። ይህን ደግሞ ሁላችንም አንድ ላይ celebrate እናደርጋለን። በዚህ ምክንያት ደግሞ የተከፈተ GoFundMe ተከፍቷል። ስለዚህ በያላችሁበት ዓለም ይህንን GoFundMe እንድታግዙ፣ ያላችሁን ነገር በዚህ ፕሮግራም ላይ እንድታደርጉ፣ ከገንዘባችሁ ጌታን እንድታገለግሉ እኔም ጥሪዬን አስተላልፋለሁ። ይሄ ብቻ አይደለም። ይህንን council ደግሞ በቀጣይነት ደግሞ በምትችሉት መንገድ እንድትረዱ፣ በገንዘብ ባላችሁ ነገር ሁሉ ከጎኑ እንድትቆሙ ጥሪዬን አስተላልፋለሁኝ። እግዚአብሔር አምላክ ሁላችሁንም በያላችሁበት ይባርካችሁ። ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ ፓስተር ኬፋ ነኝ።
አንዳለ ደመና ብዙ ዝናብ ያለው፣ ክንዳችን ይበርታ፣ ጊዜው ያንድነት ነው። አንዳለ ደመና ብዙ ዝናብ ያለው።
የካውንስሉን ምስረታ ምክንያት በማድረግ በተለያዩ ሀገራት ላይ ሆናችሁ ከዚህ አገልግሎት ጋር መቆም እንፈልጋለን፣ እኛም ማገልገል እንፈልጋለን ለምትሉ በተለያዩ ሀገራት ላይ ላላችሁ ለእናንተ ደግሞ እድል አመቻችተናል። ከታች በምታዩት ቁጥር GoFundMe መክፈታችንን የሚያሳይ አድራሻ ነው። በዛ መሰረት ማገልገል፣ የእግዚአብሔርን ስራ መስራት ትችላላችሁ። ይሄንን ሰፊ የሆነውን አገልግሎት፣ የፍቅር አገልግሎት፣ የአንድነት አገልግሎት፣ ለትውልድ የሚደረስበት አገልግሎት ላይ አብራችሁ እንድትቆሙና የጌታን ስም እንድታስጠሩ በጌታ ፍቅር እንጠይቃለን።
ዳሩ እንደፈረሰ ቆማ የፈረሰው ቅጥር የአንድነት እልልታ ተሰማ፣ ታደሰ ያረጃቸው ካስማ ተሰማ